ጄኔራል ታደሰ ከፌዴራል መንግስቱ ጋር ያላቸውን ግንኙነት አቋረጡ ወይ ያስባለ ንግግር አድርገው ተከስተዋል። ጄኔራሉ በአንድ ወታደራዊ ትርኢት ላይ ተገኝተው ያደረጉት ንግግር ትኩረት ስቧል። ለፌዴራል መንግስት ይድረስልኝ ያሉትን መልእክትም ልከዋል። ጄኔራሉ የትግራይ ሰራዊት ወታደራዊ ቁመናውን አስጠብቀን እንቀጥላለን ሲሉም ተደምጠዋል። ታደምጡታላችሁ። የኢትዮጵያ አየር መንገድ አሁንም በኤርትራ አየር ክልል እየበረረ መሆኑ ተሰማ። አየር መንገዱ በዛሬው ዕለት መግለጫ አውጥቷል። በመግለጫውም በኤርትራ ተይዞብኛል ስላለው በሚሊዮን ዶላር የሚገመት ገንዘብን በፍርድ ቤት ጭምር ለማስመለስ ስላደረገው ጥረትና አሁናዊ ችግሮችን ገልጿል። እንመለስበታለን። በግብር ጫና ምክንያት ዜጎች ከመደበኛ ስራቸው እየወጡ ነው ተባለ። በኢትዮጵያ በተለይ ነጋዴዎች በከፍተኛ ግብር ጫና ምክንያት ከስራቸው እያስወጣቸው መሆኑን አንድ ሪፖርት አመላክቷል። በጉዳዩ ላይ ዝርዝር ዘገባ ይዘናል። አሜሪካ ለቪዛ አመልካቾች እስከ $15,000 የሚደርስ ገንዘብ እንዲያስይዙ ሊጠየቁ መሆኑን አስታውቃለች። እንመለስበታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሁለት ቤት ለገዛ አንድ ቤት በነፃ። ይህ ዕድል እንዳያመልጦ። 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። በ8% ቅድመ ክፍያ ብቻ ማለትም ከ488 ሺህ ብር ጀምሮ በመክፈል ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ፈጥነው ከታች ባለው ስልክ ይደውሉ።
ጄኔራል ታደሰ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቀጥላል አሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከጠቅላይ ሚኒስትር አብይ አህመድ የተቀበሉትን የቤት ስራ አልፈጽምም ብለዋል። ጄኔራሉ በትግራይ የጦርነት ዝግጅት የለም ባሉ ማግስት የአርሚ 31 ኮማንዶ ኃይል በአደባባይ ያስመረቁ ሲሆን ወታደራዊ ኃይላቸውን አጠናክረው እንደሚቀጥሉ በይፋ ተናግረዋል። የፕሪቶሪያ ሰላም ስምምነት ይዘቶች እስኪፈጸሙ ድረስ የትግራይ ሰራዊት ወታደራዊ ቁመናው ጠብቆ እንደሚቆይ ጄኔራል ታደሰ ወረደ ተናግረዋል። ጄኔራሉ የትግራይ ኃይሎች ትጥቅ እንዲፈቱና ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱን አልተወጣም ብለዋል። የትግራይ ኃይሎች የተለያዩ አሃዶች የሚያስመርቋቸው የጦርነት ውሏቸውን የሰነዱ መጻሕፍቶችን ለማስመረቅ በሚሰናዱ ዝግጅቶች ወታደራዊ ትርኢቶች ማካሄዱን ተያይዘውታል። በዚሁ መርሃ ግብር ላይ አዲስ ኮማንዶ ሰልጥኖ የሚመረቅበት ሁኔታ እየታየ ሲሆን የጦርነት ዝግጅቱን አጧጥፎታል። እዚሁ ወታደራዊ ትርኢት በአንዱ ላይ የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ያልተጠበቀ ነገር ተናግረዋል። ጄኔራሉ በስምምነቱ መሰረት የታጠቁ ኃይሎችን የማሰናበት ስራ እንዲያስፈጽሙ የተሰጣቸውን ኃላፊነት እንደማያስፈጽሙ ገልጸዋል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመና ጠብቆ እንደሚቆይ ተናግረዋል። ወዲህ ደግሞ እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅት አልያም ወታደራዊ ተልዕኮ ለመፈጸም አይደለም ሲሉ ተደምጠዋል። ምንም እንኳን ወታደራዊ ስልጠናዎች የሚካሄዱት ለጦርነት ዝግጅት ባይሆንም ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ ጄኔራሉ አቋማቸውን ይፋ አድርገዋል። ጄኔራል ታደሰ ወረደ በሰራዊቱ ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል ብለዋል። ከዚህ ንግግራቸው መረዳት እንደሚቻለው ወታደራዊ ዝግጅቱ አሁን የተፈጠረውን የጦርነት መቀስቀስ ስጋት መሰረት ያደረገ መሆኑን ነው። ጄኔራሉ በንግግራቸው ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው ሲሉም ተደምጠዋል። ስለዚህ ስልጠና አሁን ይሁን ለወደፊት የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የትግራይ ጥያቄዎች መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጄኔራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው። የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባ ጄኔራል ታደሰ ገልጸዋል። ጄኔራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንዲሰራ ጠይቀዋል።
ጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል። አየር መንገዱ በኤርትራ የተቀማውን ገንዘብ ማስመለስ አለመቻሉን አስታወቀ። በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያደረኩት ጥረት አልተሳካም ሲል የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾ በኤርትራ ያልተከፈለው የተያዘበት ገንዘብ ግን እስካሁን እንዳልተመለሰ አስታውቋል። የኢትዮጵያ አየር መንገድ የ2017 በጀት ዓመት ሪፖርቱን አስመልክቶ በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥቷል። በዚህ በዛሬው መግለጫ ላይ አየር መንገዱ ያለፈው በጀት ዓመት ከሌሎች ዓመታት ጋር ሲነጻጸር ለየት ያለ ዓመት መሆኑን ገልጿል። መግለጫውን የሰጡት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በተለይም በዓለም ተለዋዋጭ የጸጥታ ስጋት ተጽዕኖ ውስጥ መውደቁን ገልጸዋል። አየር መንገዱ ገጠሙኝ ካላቸው ተግዳሮቶች መካከል ወደ አስመራ እንዳይበር መታገዱና በኤርትራ መንግስት ገንዘብ መከልከሉን ነው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር በመገባደድ ላይ በሚገኘው 2017 ዓ.ም መጀመሪያ ላይ ኤርትራ አየር መንገዱ ወደ አስመራ እንዳይበር እገዳ ከጣለች በኋላ አገልግሎት የሰጠበትን ገንዘብ መከልከሉ ይታወሳል። አየር መንገዱ በጉዳዩ ላይ በሰጠው ማብራሪያ ከኢትዮ ኤርትራ ጦርነት በፊት ጨምሮ ያልከፈለኝ ነው ያለውን በሚሊዮን ዶላር የሚገመት ገንዘብ እንዲከፈለው ቢጠይቅም ምላሽ አላገኘውም ብሏል። በጋዜጣዊ መግለጫ ላይ ማብራሪያ የሰጡት የአየር መንገዱ ዋና ስራ አስፈጻሚ በፍርድ ቤት ገንዘቡን ለማስመለስ ጥረት የተደረገ ቢሆንም አዲስ የፖለቲካ ውጥረት በመኖሩ ይህን ምላሽ ሊሰጡን አልፈቀዱም ብለዋል። በኢትዮ ኤርትራ መካከል የተፈጠረው ውጥረት የአዲስ አበባ አስመራ በረራን ካስተጓጎለ አንድ ዓመት ገደማ አስቆጥሯል። ሁለቱ ሀገራት በአሁኑ ወቅት በገንዘብ ከመካሰስ አልፈው ወደ ጦርነት ለመግባት በየፊናቸው ወታደራዊ ዝግጅት እያደረጉ ነው የሚለው ወሬ አየሩን ሞልቶታል። የሁለቱ ሀገራት ውጥረት የአፍሪካ ኩራት የሆነውን የኢትዮጵያ አየር መንገድ ጭምር ሰለባ አድርጎታል። አየር መንገዱ በበጀት ዓመቱ ከሩቅም ከቅርብም ያልተጠበቀ ክስተቶች እንደገጠሙት ተመላክቷል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ኮንጎ መብረር አለመቻሉን አስታውቋል። ዋና የአየር መንገዱ ተግዳሮቶች ምንጭ የጸጥታ ችግር መሆኑ የተገለጸ ሲሆን በተለይም በመካከለኛው ምስራቅ፣ በሱዳን፣ በሩሲያ ዩክሬን እንዲሁም በኮንጎ ያሉ የጸጥታ ሁኔታዎች አየር መንገዱ ላይ ተጽዕኖ እንደፈጠሩበት ተናግረዋል። ይሁን እንጂ አየር መንገዱ ከ19 ሚሊዮን በላይ መንገደኛ በአየር መንገዱ ማጓጓዝ መቻሉን አስታውቋል። በተጨማሪም 785,323 ቶን በላይ ካርጎ በአየር መንገዱ በኩል መጓጓዙን ተናግረዋል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል ዓለም አቀፉ የገንዘብ ድርጅት አስጠነቀቀ። የመንግስት አበዳሪው አይኤምኤፍ ነጋዴውን ያማረረው የግብር ጫና ከፍተኛ አደጋ መደቀኑን አስጠንቅቋል። የኢትዮጵያ የግብርና ስርዓት ነጋዴውን ማህበረሰብ ለከፍተኛ ምሬት መዳረጉን ዓለም አቀፉ የገንዘብ ድርጅት አዲስ ባወጣው ሪፖርት አስታውቋል። በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን ሪፖርቱ አመላክቷል። የዓለም የገንዘብ ድርጅት ባወጣው የቅርብ ጊዜ ግብር ግምገማ ላይ እንዳመላክተው ችግሩ ነጋዴውን ከስራ እያስወጣ ነው። የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል መሆኑንም የገንዘብ ድርጅቱ አስታውቋል። ነጋዴው በግብር መማረሩን ተከትሎ ከመደበኛ የንግድ ስራ እየፈለሰ መሆኑን ሪፖርቱ አመላክቷል። ይህም ድርጅቶችና ሰራተኞች መደበኛ ባልሆነ የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ወዲህ ደግሞ ኢትዮጵያ ጠንካራ ኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ አገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። በአንድ በኩል መንግስት የገቢ ግብር ምንጩን እንዲያሰፋ የመከረው የገንዘብ ድርጅቱ በሌላ በኩል ደግሞ የግብር ጫና ነጋዴዎችን እያማረረ ነው ማለቱ እያወዛገበ ነው። ምንም እንኳን መንግስት የዘረጋው የግብር ስርዓት ነጋዴዎችን እያማረረ ቢሆንም ከገቢና ትርፍ የሚገኘው የግብር ገቢ ደካማ መሆኑ ተጠቁሟል።
ዓለም አቀፉ የገንዘብ ድርጅት ሪፖርት ኢትዮጵያ በብቃት የግብር ስርዓቷን ብታስተካከል ከጠቅላላ ሀገራዊ ምርቷ GDP እስከ 17% የሚደርስ ገቢ ማግኘት ትችል ነበር ብሏል። ኢትዮጵያ እንደ ሀገር ለግብር አሁን የምታገኘው ገቢ 8 ብቻ መሆኑንም አመልክቷል። የገንዘብ ድርጅቱ አሳሳቢ ነው ያለውን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካላስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገትን ማስቀጠል እንደሚቻል አሳስቧል። መንግስት የተከተለውን የግብር ስርዓት ተከትሎ ነጋዴዎች በምሬት ከንግድ ስራ እየወጡ መሆኑ በስፋት ይነገራል። በተለይ በአነስተኛና መካከለኛ ንግድ ላይ የተሰማሩ ሰዎች የንግድ ፍቃዳቸውን በብዛት መመለስ መጀመራቸውን ተከትሎ ከመንግስት በኩል ንግድ ማቆም አይቻልም የሚል አካሄድ እየመጣ ነው። የአሜሪካ ውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ $15,000 የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታወቀም። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ የፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉ ተገልጿል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ የማድረግና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስዱ ቆይተዋል።